ዛሬ እንደምታዩት ቆንጆ የቁርስ አሰራር ይዤላችሁ መጥቻለሁ። እንደምታዩት ነው። በጣም የሚጣፍጥ፣ በጣም ቆንጆ፣ ለአይን ማራኪ የሆነ የቁርስ አሰራር ነው ይዤላችሁ የመጣሁት። ትወዱታላችሁ። እንዴት እንደሚጣፍጥ ልነግራችሁ አልችልም። በእውነት ሱስ የሚሆንባችሁ ቁርስ ነው ይዤላችሁ የመጣሁት። ተከታተሉኝ። እንዴት ናችሁልኝ? ሰላማችሁ ይብዛልኝ በያላችሁበት። ቪዲዮዬን like በማድረግ subscribe ማድረግን አትዘንጉ። ተከታተሉኝ፣ ትወዱታላችሁ። በቅድሚያ እንደዚህ ዳቦ፣ የተቆራረጠ ዳቦ አለ፣ ግማሽ ሽንኩርት፣ አንድ እንቁላል እና የተወሰነ ሩብ የማይሞላ ትንሽዬ ስጋ፣ እዚህ ጋር olive oil አለኝ፣ እዚህ ጋር እንጉዳይ አለኝ፣ የተከተፈ cheese አለኝ። በቅድሚያ ሽንኩርቱን ለጥብስ እንደሚከተፍ በቁመት በቁመቱ ከትፈዋለሁኝ። ግማሽ ሽንኩርት ነው የተጠቀምኩት። በጣም በትንሽ ግብአት በጣም ቆንጆ የሆነ ምግብ እንደሚሰራ ታዩያላችሁ። በጣም እዚህ ጋር ደግሞ ቀይ ስጋ አለኝ። በደንብ ድቅቅ አድርጌ ከትፈዋለሁኝ። ያው toast ፒዛ ነው የምሰራው። አሁን እንደዚህ ድቅቅ አድርጌ ከተፍኩት። እዚህ ጋር የፒዛ ሶስ ነው ያለኝ፣ የቲማቲም ሶስ ታገኙታላችሁ ሱቅ። ቤታችን ግን ብንሰራው የበለጠ ቆንጆ ጣዕም አለው። ያው ዛሬ እኔ የታሸገውን ነው የተጠቀምኩት እንጂ ለሌላ ጊዜ አሰራሩን አሳያችኋለሁ፣ የፒዛ ሶስ ቤት ውስጥ እንዴት እንደሚሰራ። ለዛሬ ግን የታሸገውን ነው የተጠቀምኩት። ሽንኩርቱን በትንሽ ዘይት ጠብ በማድረግ እንደዚህ እንጠብሰዋለን። ሞቅ ሞቅ አድርገን እናወጣዋለን። በመቀጠል መሽሩሙንም እንጉዳዩንም እንደዚህ ትንሽዬ ዘይት ጠብ በማድረግ ጠብሰዋለሁኝ ትንሽ ለማብሰል ያህል። በመቀጠል ደግሞ ያው እያፈጠንኩ ነው ቪዲዮውን ማሳያችሁ። ደግሞ ብዙ ሰዓት የማይፈጅ አሰራር ነው። ብዙ አናበስለውም። እሱን ካወጣን በኋላ ደግሞ ትንሽ ዘይት ጠብ በማድረግ ስጋውን ጠበስ እናደርገዋለን። ቁንዶ በርበሬ አደርግበታለሁ። ጨው ትንሽ አደርግበታለሁኝ። ውሃው መጠጥ እንዲያደርግልኝ ነው። ከዛን ትንሽዬ soya sauce አደርግበታለሁ። ቆንጆ ነው፣ ጣዕሙን ያሳምረዋል። አሁን ሌላ መጥበሻ ቀይርና ትንሽ የገበታ ቅቤ ከስር ጠብ አደርጋለሁኝ። ዳቦውን ሞቅ ሞቅ አደርገዋለሁ፣ ትንሽ ጠበስ አደርገዋለሁ። ሁላችንም በምንጠቀምበት መጥበሻ ነው ያሳየዋችሁ። Oven ውስጥ መክተት እንችላለን፣ በዳቦ መጥበሻ መጠቀም እንችላለን። እኔ ግን ዛሬ ማሳያችሁ ሁላችንም የምንጠቀመው መጥበሻ ማናጣው ስለሆነ በሱ ነው ማሳያችሁ። እንደዚህ ጠበስ አደርገዋለሁ ከለሩን እስከሚቀይርልኝ። ከዛን ትንሽ ዘይት አሁንም ጠብ አረግና እንቁላሉን፣ የአንድ እንቁላል አሳይቻችሁ ነበር ቅድም። እሱን እንደዚህ ሳልመታው አደርግና በዝሊክና ትንሽ ጨው አደርግበትና እንደዚህ እንቁላሉ አስኳሉ እንዲፈርስ አልፈለግኩኝም። እንደዚህ አድርጌ እጠብሰዋለሁኝ። አሁን ሁሉን ካዘጋጀሁኝ በኋላ የጠበስኩትን ዳቦ እንደዚህ ደረድረዋለሁኝ። ቺዙን ለማቅለጥ ሌላ አማራጭ እነግራችኋለሁ። መጥበሻ ላይ ታደርጉትና oven ከሌለ ምንም ችግር የለም። መጥበሻ ላይ አድርገን ከላይ መክደን እንከድነውና cheese ኡ እንዲቀልጥልን ብቻ ነው oven ውስጥ የምንከተው ለ5 ደቂቃ ማለት ነው። Oven ከሌለ አማራጩ መጥበሻ አለ። በመጥበሻ አድርገን ክዳኑን ከላይ ከድነን ስናቆየው የተወሰነ ደቂቃ cheese ኡ ይቀልጥልናል፣ ደርሷል ማለት ነው። እኔ ግን oven ውስጥ አስገባለሁ ለ5 ደቂቃ። ከዛን ቅድም ያሳየኋችሁን mushroom ኡን እንጉዳዩን እንደዚህ ከላይ ከቲማቲሙ በላይ ቲማቲሙን ከቀባባሁኝ ከጨረስኩ በኋላ እንደዚህ አደርግበታለሁኝ። በእውነት ከ20 ደቂቃ ባነሰ ነው እነዚህ ምግቦች የሚሰሩት ማለት ነው። እኔ እናንተን ቪዲዮ ለማሳየት ነው እያንዳንዱን ያሳየኋችሁ እንጂ ስሰራ በሁለት መጥበሻ አንዱ ቦታ ዳቦውን ጠብሳለሁ፣ በአንዱ በኩል አትክልቶቹ ምናምን እየጠበስኩ ነው ሌላ ጊዜ የምሰራው። ግን አሁን ያው የግድ ለእናንተ ለማሳየት ሁሉንም ለብቻ ለብቻ ጠበስኩ እንጂ ከ20 ደቂቃ ባነሰ በ10 ደቂቃ ውስጥ የሚደርስ ምግብ ማለት ነው የምንሰራው እንደዚህ አይነት ቁርስ። አሁን እንቁላሉንም እንደዚህ ያደርጋለሁ። መሽሩሙን፣ ስጋውን ሁሉንም ከደረደርኩኝ በኋላ ቅድም ጠበስ ያረኳትን ሽንኩርት ከላይ አደርጋለሁ። ስትሰሩ እናንተ ቤታችሁ ውስጥ ባለው material በአትክልት በሚመቻችሁ ነገር ነው መሰራት ያለበት። የግድ እንደዚህ መሆን የለበትም። አንዳንዴ እንደውም ቲማቲም ብቻ ቀብታችሁ ከላይ cheese ነስንሳችሁ ራሱ አስገብታችሁ ስትበሉት እንዴት እንደሚጣፍጥ በጣም ቆንጆ የቁርስ አሰራር ነው። አሁን እንደዚህ mozzarella cheese ነው የተጠቀምኩት። እሱን በደንብ አድርጌ ነሰንስበታለሁ ከላይ። ዋናው የሚያጣፍጠው cheese ኡ ስለሆነ cheese ኡ በደንብ መነስነስ አለበት። ከዛን olive ን ከላይ ጣል ጣል አደርግበታለሁኝ። ያው እንደዚህ በቀላል ሊጥ ሳናቦካ ዳቦ ጠበስ ጠበስ አድርገን እንደዚህ toast ፒዛ መስራት እንችላለን። ለቁርስም ለእራትም ለምሳም መሆን ይችላል። ትወዱታላችሁ በጣም እንደምታዩት ነው። ማባያ ደግሞ እንደዚህ ዳጣ ከጎን አድርጌያለሁ። በጣም ቆንጆ የሚጣፍጥ ቁርስ አሰራር ነው። ጊዜ ሰዓታችሁን ሰጥታችሁ ስለተከታተላችሁኝ ከልብ ነው ማመሰግነው። እግዚአብሔር ያክብርልኝ። ሰላም ሁኑልኝ። ቻው ቻው።